በጦርነትና ግጭት ውስጥ ሆነው የ12ኛ ክፍል የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎች በድጋሚ እንዲፈተኑ መወሰኑን የትምህርት ሚኒስቴር አስታወቀ። ሚኒስቴሩ ዛሬ በሰጠው መግለጫ እንዳመለከተው በጦርነትና ግጭት ውስጥ ሆነው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የወሰዱና የመቁረጫ ነጥብ ያላመጡ ተማሪዎች ድጋሚ እንዲፈተኑ ነው የገለጸው። የሚኒስትሩ የኮሚኒኬሽን ጉዳዮች ዳይሬክተር ሀረገወይን ማሞ በሰጡት ማብራሪያ በጦርነትና ግጭት ውስጥ ሆነው የተፈተኑና በዚህ ዓመት የማለፊያና ወደ መንግስት ዩኒቨርሲቲ መግባት ያልቻሉ ተማሪዎች በ2014 ዓ.ም እንደ መደበኛ ተማሪ ሆነው ይፈተናሉ ብለዋል።
በጦርነትና ግጭት ውስጥ ሆነው ተፈትነዋል ተብለው በተላኩት አካባቢዎች ውስጥ የተፈተኑና በዚህ ዓመት የማለፊያና ወደ መንግስት ዩኒቨርሲቲ መግባት ያልቻሉ ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንዲችሉ የሚሉ ናቸው። ይህ በእንዲህ እንዳለ የ12ኛ ክፍል ፈተናንና ውጤትን በተመለከተ ከእንግዲህ ወዲያ ላለፉት ተከታታይ ዓመታት የተደረሰበትን የፈተና አስተዳደር ተአማኒነት ጉድለቶችን ከመላ ትምህርት ማህበረሰብ ጋር በመተባበር መፍትሄ በማስቀመጥ ተማሪዎች በራሳቸው ጥረትና እውቀት ልክ ተወዳድረው የሚያልፉበትን ስርዓት በማረጋገጥ ብቻ ይሆናል።
ከዩኒቨርሲቲዎች ጋር ውይይት ተደርጎ ተጨማሪ የቅበላ አቅም እንዲኖር ስምምነት ላይ መደረሱን ተናግረዋል። ይህም በፍትሐዊነት ለአራቱ ክልሎች በጦርነቱ ሳቢያ በተጎዱ ተፈታኞች መጠን የሚከፋፈል ይሆናል ሲሉም አክለዋል።
የተገኘው ተጨማሪ የቅበላ አቅም በፍትሐዊነት ለአራቱ ክልሎች በጦርነት ምክንያት በተጎዱ ተፈታኞች መጠን ማከፋፈል። ባለፉት ተከታታይ ዓመታት ከብሔራዊ ፈተና አስተዳደር ጋር ተያይዞ ያጋጠሙ ችግሮችን ለመቅረፍ ከፈተና ዝግጅት ጀምሮ እስከ ውጤት ማሳወቅ ድረስ ያሉት ተግባራትን በከፍተኛ ጥንቃቄና በጋራ ኃላፊነት እንዲከናወኑ። ሁለት፣ ፈተናዎችን በዲጂታል ቴክኖሎጂ ተደግፎ መስጠት የሚቻልበትን ሁኔታ ለማረጋገጥ የሚረዱ ጥረቶች ተጠናክረው እንዲቀጥሉ፣ ይህም እውን እስከሚሆን ድረስ የሚሰጡ ፈተናዎች እንደ ቀድሞ በየክልሉ ትምህርት ቤቶች መሆኑ ቀርቶ የፈተና ጣቢያዎች በፌዴራል ተቋማት ውስጥ ብቻ ሊሆን የሚችሉበትን መንገድ ካሁኑ እንዲዘጋጅ።